እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቱብ አድራሻችንን subscribe በማድረግ የዳና ድራማንና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል።
የአባቱን ስም እየጠየቅሽኝ ነው ወይስ አላቀውም እያልሽ ነው?
አላውቀውም እያልኩ ነው።
አንድ ጥናታዊ ጽሑፍ እጄ ላይ ገብቷል።
ጥናታዊ ጽሑፉን ሳይጠቀምበት እስትንፋሱን እቆርጥለታለሁ።
ቸግሮኝ ነው የበደልኳችሁ ገሊላዬ፣ ይቅር በይኝ።
Okay፣ በቃ ተነስ።
ይቅርታ ስላደረግሽልኝ ደስ ብሎኛል።
ዳኜ፣ ምን ጥናታዊ ጽሑፍ ነው የወሰድከው? እባክህ አሁኑኑ መልስላቸው፣ ካልሆነ ይገሉሃል ዳኜ።
እነማን ናቸው የሚገሉኝ?
ዳኛ አይደለሁም፣ አጥናፍ ነኝ።
ዶክተር ዳዊት ይባላል። የስነ አእምሮ ሐኪም ነው። የማገገሚያ ማዕከሉን ማለት rehabilitation center ኡ እንዲቋቋም ያደረገው ሰውም እሱ ነው።
እባክህ መሄድ አለብኝ። ታክሲ ይዤ እሄዳለሁ። በቃ ችግር የለውም። ሌላ ቀን አንተ ትጋብዘኛለህ። Please።
በልደትሽ ቀን አንድ ኮክቴል መኪና ውስጥ ቁጭ ብዬ ብጋብዝሽ ምን አለበት? ይኸውልህ በደንብ አድርገህ ከሽናት፣ በደንብ አድርገህ።
በጊዜ ሰዓቱ በጣም እየሄደ ነው፣ መሄድ አለብኝ። መጠጡ በጣም ቆይቷል። ወይ ሌላ ጊዜ ትጋብዘኝ ትችላለህ? እባክህ መሄድ አለብኝ። ታክሲ ይዤ እሄዳለሁ። በቃ ችግር የለውም። ሌላ ቀን አንተ ትጋብዘኛለህ። Please።
ይኸው መጣ እኮ፣ ግድ የለም።
ነው መጀመሪያ ለሴት ይቅርታ ቆየሁ አይደል?
It's okay, thank you.
እሺ ይኸው።
Cheers። እንኳን ተወለድሽ።
Thanks. ለጊዜው
ወዬ።
ቆይ ግን ለምንድን ነው ቅድም ሚኩ የሚወድሽ አይመስለኝም ያልከው?
ገሊላ please, it's your birthday። እሱን ተይውና ዝም ብለሽ ጠጪ።
ረበሽኳችሁ መሰለኝ። መልካም ልደት።
ሚኩ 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 ሚኩ።
ደሊላ።
Don't እንዳትነካኝ፣ እንዳትከተለኝ።
ኤልያስ፣ የሆነ ቦታ መሄድ አለብን።
የት ነው የምንሄደው?
የሆነ ቦታ አልኩህ እኮ፣ እዛ ስንደርስ ታየዋለህ። ኤልያስ እባክህን ምን አለ እሺ ብትለኝ። አብረኝ የምትሄድ የፈለኩት እርዳታ አስፈልጎኝ ሳይሆን የአቶ ዳኜን ቃል ለማክበር ነው።
አትልፊ። እርዳታ ካላስፈለገሽ የትም አልሄድም።
እሺ፣ ሰዎች drug ይሸጥበታል ያሉኝ ቦታ ነው የምሄደው።
ከዛስ?
ከዛማ መረጃ እውነት መሆኑን አለመሆኑን እናረጋግጣለሁ። ማለቴ እናረጋግጣለን።
ከዛስ?
ኤልያስ በእናትህ እባክህን በእናትህ።
እርዳታ ስለሚያስፈልገኝ አብረኝ ሂድ ብለሽ ጠይቂ።
እሺ።
እሺ ምን?
እርዳታ ስለሚያስፈልገኝ አብረን እንሂድ።
ስሞን፣ ስሞን፣ ስሞን።
ሰላም።
ሰላም።
ባልሳሳት ዶክተር ዳዊት?
አዎ።
ዶክተር ዮርዳኖስ ለዛሬ ከአንተ ጋር ቀጠሮ ይዛልኝ እንደነበረ ነግራኛለች።
አዎ፣ እንደምን አለ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው። ዶክተር ዮርዳኖስ ለምን እንደምፈልግ ነግራ እንደሆነ አላውቅም።
አዎ፣ ከሱስ በማገገም ላይ ያሉ ታካሚዎችን ማናገር እንደምትፈልግ ነግራኛለች።
አዎ፣ እኔ ጋዜጠኛ ነኝ እና እነዚህን ልጆች ማነጋገር ብችል በጣም ብዙ ጠቃሚ መረጃዎችን ማግኘት እችላለሁ።
አቶ ዳኜ፣ በጣም አዝናለሁ። ታካሚዎቻችን የስነ ልቦና እገዛ የሚያገኙት በስንት ልመና ነው። ከኛ ከሐኪሞቻቸው ሌላ ማንም ስለ እነሱ እንዲያውቁ አይፈልጉም። ምክንያቱም ደግሞ ማህበረሰቡ ያገለናል ብለው ስለሚያስቡ ነው። ይሄ ደግሞ ለበለጠ የስነ ልቦና ጫና ያሳድርባቸዋል። በጣም አዝናለሁ።
አይ ምንም አይደለም። ግን እባክህን የልጆቹን ማንነት ወይ ስማቸውን ሳትጠቅስ እንዲሁ አንዳንድ ታሪኮችን ብትነግረኝ፣ ለምሳሌ ሱሱን እንዴት እንደጀመሩ፣ ማን እንደሚያስጀምራቸው፣ ህይወታቸው ላይ ያስከተለውን ቀውስ፣ እንደዚህ ያሉ ነገሮችን የምታውቀውን ብትነግረኝ የግድ እነሱን ማግኘት የለብኝም።
እሱም በደንብ እነግርሃለሁ። ተጨማሪ ደግሞ የጽሁፍ ማስረጃዎችንም እሰጥሃለሁ።
በጣም ደስ ይለኛል። እሺ፣ እሷን እቀበላለሁ።
ኧረ መላ በሉኝ ዘመድ ወዳጆቼ፣ ከርታታ ሆኛለሁ ከርታታ ወድጄ።
ወዬ ወዬ ወዬ፣ ሊያዬ በጣም ይቅርታ። ያው ገና አሁን ስልክሽን ሳየው ነው ያስታወስኩት። አስቸኳይ ስራ ገጥሞኝ በጠዋት ነው ከቤት የወጣሁት። ሊያ ስለረሳሁት ነው። በጣም በጣም ይቅርታ። ቁልፉን ያው የተለመደው ቦታ ላይ አስቀምጬዋለሁ። ስመጣ ክስሻለሁ። አዎ የፈለግሽውን እቀጣለሁ። ደግሞ በጣም ነው የምወድሽ።
እሺ ቶሎ ና።
ምንም እንዳታወራሽ አንተ።
ማማዬ ቀሽት ያላላለሽ መልስጥሽ።
ምን አለ?
ሁሉም ነገር አለ። እነ ሚጡ አሉ። እነ ምን ፈለግሽ?
የ300 ብር ሚጡ ስጠኝ።
Peace ያራዳ ልጅ ከችላለሁ። ጠብቂኝ።
ሚጡ ማነች?
አታውቃት።
ሮማን፣ እየቀለድኩ አይደለም። እዚህ ምን እየተካሄደ ነው?
እነዚህ ሰዎች ማሪዋና ይሸጣሉ። ሚጡ ማለት ደግሞ drug ማለት ነው። አሁንስ ገባህ?
እና drug አምጣልኝ ነው ብለሽ ነው የላክሽው? ሮማን፣ አንቺ እኮ ጋዜጠኛ ነሽ። ነገሮችን በማየት እንጂ ማረጋገጥ ያለብሽ ገዝተሽ አይደለም። Drug ኡ እጅሽ ላይ ተገኘ ማለት ወንጀል መሆኑን አታውቂም?
አትጩህ። ልጁንም አስበረገግከው።
ወይ።
አሁንም ትወጂኛለሽ? ጠላሽኝ?
እባክህ ሚኮ፣ ቢዝነሱ ላይ ብቻ focus ነው።
Hello፣ የማውቀውን ነገር በሙሉ ሪፖርት አድርጌያለሁ። እንዳሰብኩት ከባድ አይደለም። ፖሊሶቹ ቃሌን ተቀበሉኝና ጉዳዩን እንደሚከታተሉት ነግረውኝ መጣሁኝ። ማለት የተለየ ነገር የለውም። አዎ። እኔ የምልህ ዮኒ፣ ዛሬ ማታ አንተና አባዬን ስለ ፋናዬ ጉዳይ ላወራችሁ ፈልጌ ነበር። ስለምን እንደማወራ እንኳን ሳታውቅ ለምን ትቆጣለህ?
ቶሎ ቶሎ በል በእናትህ። ኤልያስ ሊመጣ ነው። ሳይመጣ ቶሎ ነገሮችን ሁላ ማጨረስ አለብን። በቃ ቶሎ ቶሎ አፍጥነው፣ አሁን መምጫ ደርሷል። በእናትህ።
Hello ኤልያስ፣ እየመጣሁ ነው።
አቶ ዳንኤል፣ ፈልጌ ነበር።
እኔም እፈልጋለሁ ኤልያስ። አንዳንድ ያገኘኋቸው መረጃዎች አሉ፣ እነሱ ላይ እናወራባቸዋለን። ለሮማንም ተዘጋጅተሽ ጠብቂ በላት። ሁለታችሁንም ነው የምፈልጋችሁ። እየመጣሁ ነው።
እሺ።
Hello፣
አቶ ዳኜ ስለሚባለው ሰውዬ የደረሰህ ነገር አለ?
ሳሚ ቅድም ደውሎልኝ ነበረ። ዳኜ የሚባለውን ሰውዬ በጭራሽ አላውቀውም።
አለቀልን በለኛ። አለቃ ያብዳል።
ምንድን ነው ይህን ያህል ማካበድ? ፈልገን አይደለ እንዴ የምናገኘው? ሰርተን የምንሰጠው መሰለው እንዴ?
ለነገሩ ብዙ ሰው ነው የተሰማራው። አድራሻውን ላገኘ ሰው 50,000 ብር እከፍላለሁ ብሏል አለቃ።
ታዲያ እንደሱ በለኛ። ሰይጣን ቤትም ቢሆን ገብቼ አገኘዋለሁ። ሳሚ እኮ ጋዜጠኛ መሆኑን ነግሮኛል። Don't worry, I'll find him. I'll find him. Hello።
እባክህ 50,000 ብሩ ተበልቷል። ስዩሜ የሰውየውን አድራሻ ደርሶበታል።
ተው እባክህ ብሽቅ።
ሰላም።
አቶ ዳኜ የሚባል ሰው ፈልጌ ነበረ። ቢሮውን ታውቀዋለህ?
እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቱብ አድራሻችንን subscribe በማድረግ የዳና ድራማንና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል።